أعوذ بالله من الشيطان الرجيم. وأصحاب الشمال ما أصحاب الشمال في سموم وحميم وظل من يحموم لا بارد ولا كريم.
And the companions of the left.
የግራ ጓዶችም ምንኛ የተዋረዱ የግራ ጓዶች ናቸው። በመርዛማ ነፋስ በጣም በፈላ ውሃም ውስጥ ናቸው። ከጥቁር ጭስም በሆነ ጥላ ውስጥ ቀዝቃዛም መልካምም ያልሆነ። ወንድሞቼና እህቶቼ፣ ይህ ነው እንግዲህ በጀሃነም ውስጥ ያለው ሁኔታ። ይህ ነው እንግዲህ በዳዮች በጀሃነም ውስጥ የሚያዩትና ዘላለማዊ የሆነ ፍዳ። ጀሃነም ለ1000 ዓመት ሳያቋርጥ እንዲግም ተደረገ። በዚህም ሳቢያ መልኩ ወደ ቀይነት ተቀየረ። ከዚያም በኋላ ደግሞ ለ1000 ዓመት እንዲግም ሲደረግ መልኩ ከቀይነት ወደ ነጭነት ተቀየረ። ከዚያ በኋላም ለተጨማሪ 1000 ዓመት እንዲቀጣጠል እንዲግምና እንዲፍም ተደረገ። በዚህም ሳቢያ ነጭ የነበረው መልኩ ወደ ጥቁርነት ተቀየረ። ስለሆነም አሁን ጀሃነም ያለው መልክ ጥቁር ነው። ልክ የሌሊት ቁራጭ የመሰለ ጥቁር መልክ በመያዝ አድፍጦ ተቀምጧል። ይህ ጥቁር የሆነው መልኩ የሚያሳየን ምን ያህል ኃያል የሆነ እቶን እሳት መሆኑን ግለቱን ነው። እዚያ ውስጥ የገባን ማንኛውንም ኃጢአተኛ ቀረጣጥፎ የሚበላ እጅግ አስፈሪ እሳት ነው። እዚያ የገባ ሰው ቆዳው ይከስላል፣ ደም ስሮቹ በሙሉ ይንገበገባሉ። ልቡ ድረስ የሚዘልቀው እሳት ህሊናውን ያስተዋል። ምነው ባልተፈጠርኩ ኖሮ ያስብለዋል። የእስላም ምሁራን ይህን ኃያል እሳት እዚህ ምድር ካለው እሳት ጋር በማነጻጸር እንዲህ ይላሉ። የጀሃነም ሰዎች እዚያ ያለውን ስቃይ ከቀመሱ በኋላ ወደዚህ ምድር ቢመጡና የዚህ ዓለም እሳት ላይ ቢተኙ እንቅልፍ ይወስዳቸዋል። አዎን፣ የዚህ ዓለም እሳት ላይ ቢተኙ እንቅልፍ ድብና አድርጎ ይወስዳቸዋል ነው የሚሉት። አላህ ከዚህ ጉድ እንዲጠብቀን እንጠይቀዋለን። ሙሐመድ ኢብኑ እስማኤል አልቡኻሪ፣ ሙስሊም ኢብኑ ሐጃጅ አላህ ይዘንላቸውና አቡ ሁረይራን ረዲየላሁ አንሁ ዋቢ አድርገው በዘገቡት ሐዲስ ተወዳጁ መምህርና ነቢያችን ሙሐመድ ኢብኑ አብዱላህ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የአደም ልጅ በዚህ ዓለም ላይ የሚጠቃቀምበት እሳት በጀሃነም ውስጥ ካለው እሳት ጋር ሲነጻጸር አንድ ሰባኛው ብቻ ነው። ተመልከቱ፣ አንድ ሰባኛ የሚሆን የማቃጠል አቅም ያለው ነው። በዚህ ጊዜ አንድ ባልደረባቸው እንዲህ አለ፣ የአላህ መልእክተኛ ሆይ፣ ከሃዲያንን ለመቅጣት እዚህ ዓለም ላይ ያለው እሳት በቂ አይደለምን? አያችሁ፣ እነዚያ ሰሃባዎች የዚህን ዓለም እሳት አቃጣይነትና ፍጹም ሊታገሱት የማይቻል እንደሆነ ያውቁ ስለነበር ነው ይህን ጥያቄ የሚያነሱት። ስለዚህ ሰሃባው እንዲህ አለ፣ የአላህ መልእክተኛ ሆይ፣ የዚህ ዓለም እሳት ከሃዲያንን ለመቅጣት በቂ ሳይሆን ቀርቶ ነው 69 እጅ ጠንካራ የሆነ እሳት ውስጥ እንዲገቡ የሚደረገው? ተወዳጁ ኢማማችን ሙሐመድ ኢብኑ አብዱላህ ሰለላሁ ዐለይሂ ወሰለም እንዲህ በማለት ለሰውየው ጥያቄ መልስ ሰጡ። አዎን፣ የመጪው ዓለም እሳት 69 እጅ ያክል የዚህን ዓለም እሳት ይበልጠዋል። እያንዳንዱ እጅ ከዚህ ዓለም እሳት ጋር እኩል ሙቀት አለው።
And no wonder why the kafir, the happiest kafir, when he is dipped only once into that fire, he forgets every enjoyment.
አንድ በዚህ ዓለም ላይ የሚገኝ እጅግ ደስተኛ የሚባልን ከሃዲ ሰው አንድ ጊዜ ጀሃነም ወስደው አስገብተው ቢያወጡት በዚች ዓለም ላይ ያሳለፈውን የትኛውንም አስደሳች ሁኔታ፣ ማንኛውንም ቁሳዊ ጸጋና ድሎት ረስቶ ቁጭ ነው የሚለው። አንድ ጊዜ ለቅጽበት ጀሃነም ነክረው ቢያወጡት ማለት ነው። ሙስሊም ኢብኑ ሐጃጅ አነስ ኢብኑ ማሊክ ረዲየላሁ አንሁ ዋቢ አድርገው በዘገቡት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ የጀሃነም እድምተኛ እንዲሆን የተፈረደበት ሰው በፍርዱ ቀን ይያዝና አንድ ጊዜ ጀሃነም ውስጥ ገብቶ እንዲወጣ ይደረጋል። ይህ ሰው በምድራዊ ሕይወቱ ደስተኛ፣ የተሳካለት፣ ሀብት የሞላውና በምቾት የኖረ ነው። ከዚያም አንድ ጊዜ ጀሃነም እሳት አዘቅት ውስጥ እንዲጠልቅ ተደርጎ ከወጣ በኋላ ይጠየቃል። አንተ የአደም ልጅ ሆይ፣ ለመሆኑ ደስታ የሚባል ነገር ታውቃለህን? በቁሳዊ ብልጽግናህ ረክተህ ታውቃለህን? ሲባል እንዲህ በማለት መልስ ይሰጣል። ጌታዬ ሆይ፣ ፈጽሞ ደስታ የሚባል ነገር አይቼ አላውቅም። ይህ ሰው ለቅጽበትም ቢሆን ገብቶ እንዲወጣ የተደረገው ለ3000 ዓመታት በተጋጋመውና አሁን የጥቁረት መልክ ወደ ተላበሰው ጀሃነም መሆኑን ልብ በሉ። ወንድሞቼና እህቶቼ፣ ጀሃነም ራሱ ደረጃዎች እንዳሉት አትዘንጉ። የመጨረሻው ከባድ ከሆነው እሳት ይጠብቀው ዘንድ ሌላው የጀሃነም እሳት ከዚህ እሳት ኃያልነት የተነሳ ወደ ፈጣሪው አቤት ብሏል። ቡኻሪ በዘገቡትና አቡ ሁረይራም ረዲየላሁ አንሁ ባስተላለፉት ሐዲስ የአላህ ነቢይ ሰለላሁ ዐለይሂ ወሰለም እንደሚከተለው ብለዋል። የጀሃነም እሳት ለጌታው እንዲህ በማለት ስሞታ አቀረበ። ጌታዬ ሆይ፣ የተለያዩ ክፍሎቼ እርስ በርሳቸው እየተበላሉ ነው። ሱብሃንአላህ። የጀሃነም እሳት ራሱ እንኳን የራሱ የተለያዩ ግለት ያላቸው ክፍሎቹ እርስ በርሳቸው ይበላላሉ ማለት ነው እኮ። ስለዚህ ለሁለት ጊዜ ያክል እረፍት እንዲያደርግ ተፈቀደለት። አንደኛው በክረምት፣ ሌላኛው ደግሞ በበጋ። ለዚህም ነው አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የክረምቱ ብርድና የበጋው ሙቀት የሚፈራረቁብን። በዚህ ለጀሃነም በተፈቀደለት እረፍት ምክንያት ነው ኃያል ሙቀትና ከባድ ቅዝቃዜ የምናስተናግደው ማለት ነው። ቡኻሪ አብዱላህ ኢብኑ ዑመር ረዲየላሁ ዐንሁማ ዋቢ አድርገው በዘገቡት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ትኩሳት ከጀሃነም የሆነ ትንፋሽ ነው። ስለሆነም በውሃ አቀዝቅዙት። አንዳንድ ጊዜ የሙቀቱ መጠን 40 ዲግሪ ምናምን ሲደርስ ምንድን ነው የምታደርጉት? አሁን ራሳችሁን በውሃ ማቀዝቀዝ ነው ያለባችሁ። ይህ ነው ሐዲሱ የሚነግረን። ስለሆነም በውሃ አቀዝቅዙት ነው ሐዲሱ እያለን ያለው። ሳውዲ አረቢያ እያለሁ አንድ ጊዜ ኃይለኛ ትኩሳት ይዞኝ ሆስፒታል ሄጄ ነበር። እዚያ እንደደረስኩ በጀርባዬ እንድጋለል አድርገው የበረዶ ቁርጥራጮችን በሰውነቴ ላይ አደረጉልኝ። ከዚያም ቀዝቃዛ ውሃ አምጥተው በላዬ ላይ ደፉብኝ። ያኔ ነው ትኩሳቱ ጥሎኝ የጠፋው። ይህ ነው በዚህ ሐዲስ የተጠቀሰው እውነተኛ መድኃኒት፣ በውሃ አቀዝቅዙት ተብሏል። አሁን እኛ እዚህ ሀገር እያለን በበጋ ወራቶች የሚያጋጥመን ሀያል ሙቀት ከጀሃነም ትንፋሽ የሚወጣ ነው ማለት ነው። አቡ ዘር ረዲየላሁ አንሁ ቡኻሪ በዘገቡት ሐዲስ እንዲህ ብለዋል። ከአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር እየተጓዝን ነበር። የዙሁርን ሰላት አስመልክተው እንዲህ አሉን፣ ትንሽ ሙቀቱ ቀዝቀዝ እስኪል አዘግዩት። ምክንያቱም ከጀሃነም በሚወጣው ትንፋሽ የተነሳ አየሩ እጅግ ግሎ ነበርና። ሱብሃንአላህ። የፈጠርከን ጌታችን ከዚህ ሁሉ ነገር ጠብቀን።
As for the fuel of hellfire. Now, what is the fuel of hellfire? Is it wood? Is it paper? Is it charcoal?
የጀሃነምን ማገዶ በተመለከተስ ምን የምንለው ነገር አለን? ለመሆኑ የጀሃነም ማገዶ እንጨት፣ ወረቀት ወይስ ከሰል ነውን? በቀላሉ ከሱቆች ገዝተን የምናመጣውን ክብሪት ወይም ላይተር የሚያቀጣጥለው ነገር ይመስላችኋል? አሁን ልጆችን ልከን የምናስገዛውና በቀላሉ የምናቀጣጥለው እንዳይመስላችሁ። በመጪው ዓለም ያለው እሳት ለየት ያለ ሲሆን እዚህ የምናውቀውና እየተጠቀምንበት ያለነው እሳት ጋር ፈጽሞ አይመሳሰልም። የጀሃነም ዋነኛ መቀጣጠያዎች ልባቸው እንደ ድንጋይ የደረቀና የመጥፎ ምግባር ባለቤት የሆኑ ሰዎች ናቸው። ወንድሞቼና እህቶቼ፣ የጀሃነም እሳት የምትቀጣጠለው ወደ እርሷ በሚጣሉ እኩያን ሰዎች ነው። የሚደንቀው ነገር እነርሱን ቆረጣጥማ ወደ አመድነት ከመቀየር ይልቅ ይበልጥ እንደ ነዳጅ ወይም ከሰል ትጠቀምባቸውና ግለቷ ይጨምራል። ይህም በሚገባ አስተውሉ። እኛ ሰዎች አላህ ይጠብቀንና ወደ እርሷ በተጣልን ቁጥር ቆረጣጥማ እየቀነሰችና እየደከመች ከመሄድ ይልቅ እንደ ነዳጅ ወይም ከሰል እየተጠቀመች ትግማለች ማለት ነው። ሰዎች በብዛት ወደ እርሷ በተጣሉ ቁጥር ኃይሏ እየደከመና እየቀነሰ በመሄድ ፋንታ ይበልጥ እየጋመችና እየፋመች ነው የምትሄደው። ሰዎች እዚያ ውስጥ እየጋዩ ይኖሯታል እንጂ ፈጽሞ በሞት አይገላገሉም። ቆዳቸው ነዶና ከስሎ ሲያበቃ እንደገና እንደ አዲስ ይፈጠራል። አሁንም ነዶና ከስሎ ሲያበቃ እንደገና እንደ አዲስ ቆዳና ስጋ ይለብሳሉ። የጀሃነም እሳት ልክ እንደዚህ ዓለም እሳት ከሰል ወይም እንጨት ሳታደርጉበት ይነድና ይከስልና መጨረሻ ላይ አመዱ በንፋስ ተወስዶ እንደሚጠፋው አይደለም። ፈጽሞ እንደዚያ አይደለም። ኃያሉ አላህ በክብር ቃሉ እንደገለጸልን ከጀሃነም መቀጣጠያ ነዳጅ ዋነኞቹ ሰዎች ናቸው።
إن الذين كفروا لن تغني عنهم أموالهم ولا أولادهم من الله شيئا وأولئك هم وقود النار.
Those who have disbelieved,
እነዚያ የካዱት ሰዎች ገንዘቦቻቸውና ልጆቻቸው ከአላህ ቅጣት እነርሱን ምንንም አያድኗቸውም። እነዚያ የእሳት ጓዶች ናቸው። እነርሱ በእርሷ ውስጥ ዘውታሪዎች ናቸው። በተመሳሳይ ሁኔታ ድንጋዩም ሌላው የጀሃነም እሳት ማቀጣጠያ ቁስ ነው። ሱብሃነላህ።